ውዶቼ እንግዲህ ዛሬ ሁላችንም ተረባብሸናል። በአሰን ቤት የምናየው ነገር በጣም ይደብራል፣ ከጠበቅነው በላይ ማለት ነው። እንደዚህ የሚካሄድ ጭቅጨቃ መጨቃጨቅ ካለ ደግሞ ነገም ማሄ ቤት ይመጣል እያለ ነው የሚቀጥለው። Commentator ደግሞ ሀይሚትዬን አትሳደቡ ውዶቼ ማለት ነው። እዚህ ጋር ብሩክንም አትሳደቡ። አንደኛ ነገር ምንድነው ስድብ ፍትህ አይደለም። ራሳችንን control ማድረግ ያለብን ወደ መልካም ነገር እንዴት ይመጣሉ። ዛሬ ላይ ሁላችንም በሀሰን ቤት ባለው ቪዲዮ ነው አስተያየት እየሰጠን ያለ ነው። ሀይሚዬ ያለመኖሯ ቅር ብሎናል። ግን ስለ ሶስቱ ነው ግለሰብ ነው ስለ ሶስቱ ነው ማውራት ያለባችሁ commentator ማለት ነው። እና ሀይሚዬን ራሱ ለምን ትሰድቧታላችሁ? ምን አደረገች? ታማ ነው ያለችው። ህመም ደግሞ ከፈጣሪ ነው። በቃ ነገሮቹ ተበለሻሽተዋል። ግን አሁን ወደ ሰላም እንዴት ይመጣል? ሀሰን ነው ትልቁ መንስኤው። ሀይምን የሚያሰድበው ሀሰን ነው። ብሩክን የሚያሰድበው ሀሰን ነው። አራት ነጥብ። ብሩኬ ይቅርታ በዚህ አጋጣሚ ማለት ነው። እኔ ላፊ ቃል አልናገርም፣ ግን በቪዲዮ በሰራችሁት ልክ ሌላው ደግሞ እኛ አሁን ጥቃቅን እንደው ይኸው ተመልካች ነን እኛ ነን አስተያየት እየሰጠን ያለ ነው። ገና ስትለቁ በጣም ተናደን ምናምን ሊሆን ይችላል። ከሁለተኛ ቪዲዮ ላይ ደግሞ ተረጋግተን ቪዲዮን ወይ በሌላ account ካየን በኋላ አስተያየት እንሰጣለን ተረጋግተን። ለምን አንዳንዴ ለ audience ም አስቡ ማለት ነው። ሁሌ ጭቅጭቅ እኮ ይሰለቻል። ጭቅጭቅ ብቻ ሳይሆን ሶስት ሰው እንዴ ባንድ ያወራል። Surprise ነው የሆንኩት ውዶቼ። ሶስት ሰው በአንድ ያወራል፣ ማንም ያዳምጠው እና ብሩክን በጣም ነው የሚያሳዝነው። መልክ ሁሉ ተቀይሯል። ከምር እረፍት አጣ። ቆይ እንዴት ነው ያን ሁሉ ያኔ 20 ደቂቃ ቪዲዮ ነው እኛ የምናየው። ከዛም በኋላ ከካሜራ ጀርባ ለምንድን ነው ሰላም የማይፈጥሩት እንዴ? ሀሰንም ለቻናሉ ነው እኮ ውዶቼ። ነገ ለምን አንድ ነገር አንድ ችግር ሲፈጠር ይሄ ችግር ከባድ ችግር ነው። ለምን እዚህ ጋር ሀይሚዬ ታማለች፣ ከብሩክ ጋር ችግር ተፈጥረዋል። ይሄ ስለዚህ ጉዳይ በአንድ ቻናል ነው ማለቅ ያለበት እንጂ በየቻናሉ እየተዞረ አይደለም፣ እንደ ድራማ ወይ እንደ prank ላ ቢያንስ በአንዱ ቤት ይሄ ነገር ማለቅ አለበት። ጊዜ መወሰድ የለበትም። 3 ቀን 4 ቀን ለምን audience ብዙ ነገር ነው የምንጠብቀው። ቢያንስ የሀይሚዬ ጤንነት ተመልሶ ከብሩክ ጋር። ሌላው ደግሞ ይቅርታ ድምፅ አለ። Commentator ኦች ደግሞ ያልተረዱ ትልቅ ችግር አለ። አንዳንዴ ሚዛናዊ ሆነን ነው እኮ አስተያየት የምንሰጠው። ዛሬ ላይ ያሉት ብሩክ፣ ማሄ፣ ሀሰን ነው። ሀሰን በአንደበቱ ሶስት አራቴ ነው የሚያወራው። ፎቶውን አውቀዋለሁ፣ ልጁን አውቀዋለሁ እያለ ነበር። ማሄን የሚታከከው ለምንድን ነው? ማሄንም ከሀይሚ ጋር ሊያጣላ፣ ሀሰን ሀይሚንም እያስጠቆረ ነው ለሰው ማለት ነው። እነሱ በለቀቁ ሰዓት ሀይሚ እየተሰደበች ነው። For what? ለምን ያለፈ ነገር ሳምንት አለፈው እኮ። ሲቀጥል ደግሞ እኛ audience አንዳንዴ ውዶቼ፣ እኔ አላውቅም፣ አብሶ ቡታጅራ YouTuber ኦች ስለምንወዳቸው መሰለኝ እንደዚህ፣ እኔ እንጃ። ያኔ አንዳንዴ ለ audience ማሰብ እኛ ስናይ ነው እኮ አይደል እንዴ? እኛ እንድናይ ነው የሚለቁልን። ቢያንስ እኛን ደግሞ ማዳመጥ አለባቸው። እኛ አሁን የምንፈልገው ልጁን አይደለም። መጀመሪያ ሀይሚዬና ብሩክ ይታረቁና እንደ ድሯቸው ከሆኑ በኋላ ልጁን ፍለጋ ይሄዳሉ። ገባችሁ? ከዛም በኋላ እኛም ደግሞ እናበረታታለን reality ውን። እኔ እኮ ሀይሚዬ መስራት አለባት። በቃ ይሄ ልጁ ልጁ የሚባለው መስራት አለባት። Prank ም ሆነ ምንም ሆነ መስራት አለባት። በቃ መስዋዕት ሆናለች ብዙ ነገር። ግን ምንድን ነው አንደኛ እኛን ያዳምጡን፣ አንደኛ እኛንም አንዳንዴ ያዳምጡ። ምንድን ነው ብሩክና ሀይሚ ከታረቁ በኋላ ልጁን ፍለጋ ይበሉ። ሌላው ደግሞ ወዶች እዚህ ጋር እኮ ነው childrens ህፃን ልጅ እኮ የለም። ልጁ አማርኛ ይችላል፣ አማርኛ ይሰማል እንዴ? እኔ አንዳንዴ ይቅርታ ለዚህ አነጋገሪ ማለት ነው። ለምን ሚዲያ ላይ ልጁ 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 እየተባለ ነው አንገቱ ተሸፍኖ የሚለቀቀው መቅደም ያለበትን ነገር አያስቀድሙም። እዚህ ጋር ደግሞ እኛንም ሌላ ነገር እንድንናገር ሌላ ነገር እንድናስብ ያደርጋሉ። እና አንዳንዴ ሀሰን ብቻ totally ሀሰን እያወክ ይመስለኛል። ሳታክ ከሆነ ወደ ራስህ ተመለስ። ሰው አዳምጥ። ብዙ ነገር እያዳመጥክ ነው እዚህ ጋር audience ብቻ ሳይሆን አንተ ራሱ ብሩክን ያው ኢትዮጵያ ውስጥ እያለና አሁን እስቲየው ምን እንደመሰለ ለምን እረፍት አጣ። ብሩኬ ላይ ነው እኮ እየቀለዱ ያሉት። By the way እዚህ ጋር ማወራው ስለ ሶስት ሰው ነው፣ ስለ ብሩክ፣ ስለ ሀይሜ የለችም ስለ ሶስቱ ስለ ማሄ ማለት ነው። ለምን ብሩክ እየማለ ነው፣ የሚያውቀው ነገር የለም። ሰው እንደዚህ ግራ እስከሚጋባ ሲጀመር ለምንድን ነው ዩቲዩብ ላይ የሚጫነው እንዴ? አንዳንዴ እኮ እድሜያችንም ያስተምራል። ሀሰን ትልቅ ችግር አለበት ውዶች እንድታውቁ እንዴ። እኔ አሁን አንደኛ ነገር ሀይሚዬና ብሩክ፣ ሀይሚዬ አላህ ሙሉ አፊዋን ይመልስላት። ከምንም በላይ ከብሩክ ጋር ሰላም ሆነው ሰውየውን ሲያፈላልጉ እኔም አፈላልግላቸዋለሁ። ገባችሁ? ግን እዚህ ጋር ሰውየውም ካለ ሚዲያ ላይ ነው፣ ችግር የለም። ግን መቅደም ያለበት ነገር አለ። Audience የሚፈልገው ነገር አለ እንዴ። Audience ንም አንዳንዴ listen አዳምጡ ማለት ነው እንዴ። አንደኛ ነገር ደግሞ ሀሰን አስር የምናገረው ምንድን ነው፣ በየ comment ኡ ለምሳሌ አንዷ ማንን ትላለች፣ ብሩክን ለምን አትረጋጋ ምናምን ስል ከስር ምን ብሎ ይጽፋሉ? ሀይሚዬ ሁለት ወንድ እያላት ምናምን። ሀሰን ሀይሚንም ብሩክንም እያሰደበ ነው ሚዲያ ላይ። ሌላው ደግሞ ውዶች ምን አለ መሰላችሁ፣ አንድ ሁለት ባልና ሚስት ወይ ደግሞ ሁለት ፍቅረኛሞች ሲጋጩ ሶስተኛ ሰው እንደምንም ያመጣና እቤት ምናምን አንድ ላይ ሰላም ያሰኛል። ከዛን ገለል ነው የሚለው፣ ሁለቱ ይጨርሱ ነው የሚባለው ኢትዮጵያ ውስጥ ማለት ነው። ይሄ ነው እንጂ አንድ ላይ አያጨበጭቡም። ሶስት ሆነው ሲጀመር ብሩኬ ወደ ሸገር ከገባ በኋላ ሀይሚዬ ጋር ሀሰን እነ ማሄ ቤት ካደረሰ በኋላ ሀላስ ሀሰን ሰላም እስከሚመጣ ሀይሚዬና ብሩኬ እንደ መጀመሪያ እስከሚሆኑ እንደነ ጆሲ እንደነማ በራስህ ስራ አራት ነጥብ። እነሱን ለምን እዚህ ጋር audience ብዙ እየተጨናነቀ ነው ያሉ፣ ብዙ የመዳም ቅመም ከራሳችን ብዙ ነገር የሚያጨናንቀን አለ ማለት ነው። እና ሁለት ሶስት ልጆች ራሱ ይደውሉልኛል ከምር በቃ ወይኔ እውነት እንደ እውነት ነው ምናምን። ሀይሚዬና ብሩኬ ደግሞ ትልቁ ነገር ማወቅ ያለባችሁ የጨረቃ family ዎች እርስ በርሳችሁ አትከፋፈሉ። ሀይሚና ብሩኬ አይጣሉ። ለምን? ብሩክ እኮ ይወዳታል። ብሩክ እኮ አሁን ማርያምን እያለ ነው። ለምን ሀይሚዬን የተናገረውን ሊመታው ማለት ነው። ብሩክ እኮ ይወዳታል። እናንተ አንዳንዴ አስቡ። ሌላው ደግሞ በብሩክና በሀይሚ መሀል ማን አለ? ቤተሰብ አለ። ጋሽዬ አሉ፣ የብሩክ እናት አሉ። መጣላት እኮ አይጣሉም፣ ይታረቃሉ። ሰላም ነው የሚሆኑት። ለምን ብሩኬ ይወዳታል። ሁለቱ ላይ መዋደድ አለ። Still ይሄ የዛሬው ቪዲዮ ራሱ ብሩኬ ማርያምን እያለ የሚለው ምንድን ነው? ሀይሚዬን የተናገረው ነው። ግን ምንድን ነው እዚህ ጋር መደማመጥ የለም እርስ በእርስ ማለት ነው። እና በጣም ከባድ ነው። More than ለ audience ኦች፣ ለእኛ ሰሚዎች በጣም ነው የሚከብደው። የማንጠብቀው ነገር አሁን ማሂ ጋ ነገ ይሄዳል። ዝም ብላችሁ አስቡ። ከዛም በኋላ ሀይሚዬ ጋር፣ ከዛም በኋላ ብሩኬ ጋር እያለ ብሩኬ ጭንቀት ውስጥ ነው። ሀሰን በተቻለው መጠን የሆነ ሰው እንዲህ ወሬ የምታመጡ ምናምን አላችሁ እናንተ የብሩክ ወንድም ጋር ደውላችሁ የብሩክ ወንድም ሄዶ ነገሮቹም እንትን ማለት ሰውየውም በኋላ ይፈልጋል። ተውት፣ ስለሱ ጉዳይ እኛም እናጨበጭባለን። አሁን ብሩክና ሀይሚ መታረቅ ሰላም።